ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። ገዢው ፓርቲ ኢህአዴግና 16 ተቃዋሚ ፓርቲዎች ከመጪው ሐምሌ 17 ቀን 2009 ዓ.ም አንስቶ ድርድር ለመጀመር መስማማታቸው ተነገረ። ፓርቲዎቹ ሐምሌ 7 ቀን 2009 ዓ.ም ለድርድር ከዘረዘሯቸው 12 ነጥቦች የትኛው ቅድሚያ ይሰጠው በሚለው ላይ ረዥም ሰዓታት የፈጀ ውይይት ማካሄዳቸው ታውቋል። በመጨረሻ የፖለቲካ ፓርቲዎች ምዝገባ አዋጅ ቁጥር 573/2000 ቅድሚያ ተሰጥቶት ለድርድር እንዲቀርብ መወሰናቸው ተገልጿል። በቀጣይነት የምርጫ አዋጅ ቁጥር 532/2000 ለድርድር እንዲቀርብ፣ በሶስተኛነት የፖለቲካ ፓርቲዎች የስነ ምግባር አዋጅ፣ በአራተኛነት የጸረ ሽብርተኝነት አዋጁ በቅደም ተከተል ውይይት እንዲደረግባቸው ከስምምነት መደረሱ ተመልክቷል። የኢትዮጵያ ራዕይ ፓርቲ ሊቀመንበር አቶ ተሻለ ሰብሮ የመጀመሪያ የድርድር ርዕስ እንዲሆን በከፍተኛ ደረጃ የሞገቱበት ብሔራዊ መግባባት የሚለው ርዕስ በመጨረሻ የድርድር አጀንዳነት እንዲቀመጥ አብላጫ ድምፅ መወሰኑ ታውቋል። እንደ ዮሐንስ አንበርብር ዘገባ ፓርቲዎቹ ድርድሩ ሐምሌ 17 ቀን ከመጀመሩ በፊት ከሐምሌ 10 እስከ ሐምሌ 14 ቀን 2009 ዓ.ም በፓርቲዎች የምዝገባ አዋጅ ላይ ሊሻሻሉ ይገባል የሚሏቸውንና የመፍትሄ ሀሳቦቻቸውን ዘርዝረው በጽሁፍ ለአደራዳሪ ኮሚቴ ማቅረብ ይጠበቅባቸዋል። የአዲስ አበባ ከተማ አስተዳደር መካከለኛውን የከተማ ክፍል የሚያለማና በመሬት ጉዳዮች ላይ ከፍተኛ ስልጣን የተሰጠው ኮርፖሬሽን ማቋቋሙ ተነገረ። ድርጅቱ የአዲስ አበባ ማዕከላትና ኮሪደሮች ልማት ኮርፖሬሽን የሚል ስያሜ እንዳለው ተመልክቷል። ይህ አዲስ የተቋቋመው ኮርፖሬሽን የስራ ድርሻና ኃላፊነቱ መሬት ማዘጋጀት፣ ማልማት፣ ማስተላለፍና ማስተዳደር መሆኑም ተነግሯል። የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ ሐሙስ ሐምሌ 6 ቀን 2009 ዓ.ም በተጠናቀቀው የምክር ቤት ስብሰባ የኮርፖሬሽኑን መቋቋም ይፋ ማድረጋቸው ታውቋል። ኮርፖሬሽኑ በመሃል አዲስ አበባ በመልሶ ማልማት ቦታዎች 300 ሄክታር መሬት በማልማት ስራውን እንደሚጀምር መግለጻቸውን ውድነህ ዘነበ ዘግቧል። በአዲስ አበባና በኦሮሚያ መካከል የሚኖረው አስተዳደራዊ ወሰን በግልጽ ተከልሎ እንዲታወቅ ሲሰራ የነበረው መንግስታዊ የአመራር ቡድን ጥናቱን ማጠናቀቁ ታወቀ። የሪፖርተር ታማኝ ምንጮች እንደገለጹት ከኦሮሚያ ክልልና ከአዲስ አበባ ከተማ አስተዳደር የተውጣጣው ከፍተኛ የመንግስት አመራር ቡድን የተቋቋመበትን ተልዕኮ በመፈጸም ላይ እንደሆነ ተነግሯል። በዚህ መሰረት የወሰን መካለል ኮሚቴው ጥናቱ ያጠናቀቀ በመሆኑ በቅርቡ ለሚመለከተው አካል ቀርቦ እንደሚጸድቅ ምንጮቹ ጠቁመዋል። በሌላ በኩል ደግሞ ኦሮሚያ ክልል ከሶማሌ ክልል ጋር በቅርቡ ባካሄደው ስምምነት መሰረት የነበሩ ችግሮች በመፈታት ላይ መሆናቸው ተነግሯል። የክልሉ የኮሚኒኬሽን ጉዳዮች ዳይሬክተር አቶ አዲሱ አረጋ አርብ ሐምሌ 7 ቀን 2009 ዓ.ም ለሪፖርተር እንደገለጹት ከወራት በፊት በሁለቱ ክልሎች መካከል በተደረሰው አስተዳደራዊ ወሰን የማካለል ስምምነት መሰረት ከኦሮሚያ ክልል ወደ ኢትዮጵያ ሶማሌ ክልል በመወሰድ ታስረው የነበሩ 600 ሰዎችን ማስመለስ ተችሏል። በስምምነቱ መሰረት በኢትዮጵያ ሶማሌ ክልል ውስጥ ታስረው የነበሩ ዜጎችን ከማስፈታት በተጨማሪ ሕዝቡ ሰላማዊ ሕይወት በመምራት ላይ መሆኑም ታውቋል። ክልሉ ከሚጎራበታቸው ሌሎች ሕዝቦች ጋር ሰላማዊ ሁኔታዎች ለመፍጠር ጥረቶች በመደረግ ላይ መሆናቸውን አቶ አዲሱ አረጋ መናገራቸውን ዘመኑ ተናኘ ዘግቧል። በቅርቡ በፌዴራል ትራንስፖርት ሚኒስቴር ተዘጋጅቶ ለፓርላማ የቀረበው የመንጃ ፍቃድ አሰጣጥ ረቂቅ አዋጅ ከክልሎች ስልጣን ጋር የሚጋጩ አንቀጾች እንዳሉት በመግለጽ የኦሮሚያ ክልል ትራንስፖርት ቢሮ ማሳሰቢያ ማቅረቡ ተገለጸ። የክልሉ ትራንስፖርት ቢሮ ረቂቅ ሕጉን ላመነጨው የፌዴራል ትራንስፖርት ባለስልጣን በዋናነት እንዲሁም በግልባጭ ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ ከክልሎች ስልጣን ጋር የሚጋጩ የረቂቅ አዋጁ አንቀጾችን በመጥቀስ ማስተካከያ እንዲደረግባቸው ማሳሰቢያ አቅርቧል ተብሏል። ሰኔ 28 ቀን 2009 ዓ.ም ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ የአሽከርካሪ ብቃት ማረጋገጫ ፈቃድ አዋጅ የተፈጻሚነት ወሰን በአገር አቀፍ ደረጃ እንዲሆን ታስቦ መቅረቡ አግባብ እንዳልሆነ የክልሉ ቢሮ ማሳሰቡ ታውቋል። የኦሮሚያ ክልል የትራንስፖርት ቢሮ ረቂቅ አዋጁ ሕገ መንግስታዊ ድንጋጌዎችን ያላገናዘበና የክልሎችን መብት የሚጥስ ከመሆኑም በላይ ለመተግበርም አስቸጋሪ ሆኖ የተዘጋጀ እንደሆነ በማመልከት ማስተካከያ እንዲደረግበት መጠየቁን ዮሐንስ አንበርብር ዘግቧል። ከሚመለከተው አካል ሕጋዊ ፈቃድ ሳያገኙ ወይም ሳያስፈቅዱ በመዋሃድ የንግድ እንቅስቃሴ እያደረጉ ነው የተባሉት አምቦ የማዕድን ውሃ አክሲዮን ማህበርና ኢስት አፍሪካ ቦትሊንግ ክስ እንደተመሰረተባቸው ተመለከተ። ክሱ የተመሰረተው በንግድ ውድድርና ሸማቾች ጥበቃ ባለስልጣን አስተዳደራዊ ፍርድ ቤት መሆኑ ታውቋል። ድርጅቶቹ ከባለስልጣኑ ፈቃድ ሳይኖራቸው የንግድ ውድድር ውስጥ በመግባታቸው በሌላ ተወዳዳሪ ላይ ጉዳት እንደሚያደርሱም ተጠቁሟል። ሁለቱ ድርጅቶች በአገር ውስጥ ስምምነት ፈጽመው ውህደት ባያደርጉም መዋሃዳቸውን የሚያመላክት ተግባር እየፈጸሙ መሆናቸውን ባለስልጣኑ በክሱ መጠቆሙ ተገልጿል። ሁለቱ ድርጅቶች የሚያመርቷቸውን የለስላሳ መጠጦች አምቦሃን በተናጠል ሲያከፋፍሉ የነበሩ አከፋፋዮች ሁለቱንም በጥምር እንዲያከፋፍሉ መገደዳቸው በባለስልጣኑ ክስ ተመልክቷል። አንዱን ምርት ብቻ እንደሚያከፋፍሉ የሚናገሩ አከፋፋዮች የውል ጊዜያቸው ሳይጠናቀቅ እንዲቋረጥ እንደተደረገባቸው፣ በዚሁ ምክንያት እስከ 100 የሚደርሱ አከፋፋዮች ከስራ ውጪ መሆናቸው ተገልጿል። ባለስልጣኑ በመሰረተው ክስ ድርጅቶቹ የሚሸነፉ ከሆነ በአዋጅ መሰረት ከአመታዊ ገቢያቸው 10% እንደሚወሰድባቸው፣ አመታዊ ገቢያቸውን ማወቅ ካልተቻለም ከ300 ሺህ ብር እስከ 600 ሺህ ብር ቅጣትና ከ3 እስከ 5 ዓመታት ሊታሰሩ እንደሚችሉ ታውቋል። ዘገባው የታምሩ ጽጌ ነው። የሽብር ወንጀል ክስ ተመስርቶባቸው በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ የተመሰረተባቸው የሽብር ወንጀል ክስ በወንጀል ሕጉ ተቀይሮ እንዲከላከሉ ብይን መሰጠቱ ተገለጸ። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ነው። ከአቶ በቀለ ጋር የተከሰሱ 16 ተጠርጣሪዎችም በጸረ ሽብርተኝነት አዋጅ ቁጥር 652/2001 አንቀጽ 3 ተላልፈዋል ተብለው የቀረበባቸው ክስ ወደ አንቀጽ 7(1) ተቀይሮ እንዲከላከሉ ብይን መሰጠቱ ታውቋል። ሌሎች አምስት ተከሳሾች ደግሞ አቃቤ ሕግ በቂ ማስረጃ እንዳላቀረበባቸው ተገልጾ በነፃ እንዲሰናበቱ መወሰኑ ታውቋል። ከብይኑ በኋላ የአቶ በቀለ ገርባ ጠበቃ የዋስትና ጥያቄ ማንሳታቸው ሲታወቅ ጥያቄያቸው በጽሁፍ እንዲቀርብ ችሎቱ ማዘዙ ተመልክቷል። በዚሁ ጉዳይ ላይ የመከላከያ ምስክሮችን ለመስማት ፍርድ ቤቱ ከነሐሴ 8 እስከ 12 ያሉትን ቀናት መድቦ ቀጠሮ መያዙን ታምሩ ጽጌ ዘግቧል። የታክስና ግብር ሕግ ጥሰትና የሙስና ወንጀል ፈጽመዋል ተብለው ክስ ተመስርቶባቸው ሲከራከሩ የከረሙት የኢንተርኮንቲኔንታል ሆቴል ባለቤት አቶ ስማቸው ከበደ ሐሙስ ሐምሌ 6 ቀን 2009 ዓ.ም ከእስር መፈታታቸው ታወቀ። አቶ ስማቸው ከተከሰሱበት የሙስና ወንጀል በነፃ የተሰናበቱ ቢሆንም ከታክስና ግብር ጋር በተገናኘ በተመሰረተባቸው ክስ ጥፋተኛ ተብለው የእስራትና የገንዘብ ቅጣት ተወስኖባቸዋል። በዋና ስራ አስኪያጅነት የሚመሩት ሲኤችሲ ሜክስ ኃላፊነቱ የተወሰነ የግል ማህበር በ100,000 ብር ሲቀጣ፣ አቶ ስማቸው ደግሞ በ6 ዓመታት እስራት ተቀጥተዋል። የእስር ጊዜያቸውን በመልካም ጸባይ ማሳለፋቸውን በአዲስ አበባ ማረሚያ ቤት ስለተረጋገጠ ከእስር እንዲፈቱ ትዕዛዝ ተሰጥቶ የነበር ቢሆንም በወቅቱ ሳይፈቱ ቆይተዋል። ማረሚያ ቤቱ ትዕዛዙን ወዲያው ተግባራዊ ያላደረገው አቶ ስማቸው ነፃ በተባሉበት የሙስና ወንጀል አቃቤ ሕግ ይግባኝ በማለቱና ያስቀርባል በመባሉ እንደሆነ አስረድተዋል። ሰበር ሰሚ ችሎቱም ሆነ ይግባኙን እየመረመረው የሚገኘው ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎቱ ፍርደኛው ከእስር እንዳይፈቱ የሚል ትዕዛዝ አለመኖሩን በመግለጽ በድጋሚ እንዲፈቱ ትዕዛዝ በመስጠቱ አቶ ስማቸው ሐምሌ 6 ቀን 2009 ዓ.ም ከእስር መፈታታቸውን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።